ምክንያቱም አዘናጊዎች ናቸው። ዘላለማዊ የእግዚአብሔርን መንግሥት እንዳትወርሱ እንቅፋት የሚሆኑ እንደነዚህ አይነት ሰዎች አሉ። ቀድመው ቦታ ላይ የደረሱ፣ ቀድመው አዋቂ የሚመስሉ፣ የተሸራረፈ ወንጌል እንድናምን ያደረጉ፣ የተሰባበረ ቃል እንድንረዳ ያደረጉ። ለዚህ ነው እግዚአብሔር አምላክ የተዘለለ ሕይወት አለ አለ፣ የተዘለለ ክፍል አለ አለ፣ የተዘለለ ቃል አለ አለ። የት ነው? ስለ ሐዋርያት ስብከቱ አይደለም የተዘለለው አለ፣ ትምህርቱ አይደለም የተዘለለው አለ፣ ሕይወት ተዘልሏል። በዛ ዘመን የነበረው የአገልጋዮች ተግባር፣ የምዕመኖች ተግባር ተዘልሏል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የተመሰገነ ይሁን። እንደገናም ደግሞ ስትመለከቱት በአንደኛ ቆሮንቶስ ምዕራፍ 5 ማነው ምዕራፍ 4 ላይ ቁጥር 20 ላይ ስትመለከቱት ጳውሎስ እንዲህ ይላል፣ የእግዚአብሔር መንግስት በኃይል እንጂ በቃል አይደለም። የእግዚአብሔር መንግስት የምትወረሰው በኃይል ነው፣ በአንደበት ቃል አይደለም። እየተቀለደ አይወረስም፣ እየተፌዘ አይወረስም። ብዙ ቀልደኞች በዙ፣ ብዙ ፌዘኞች በዙ፣ ብዙ ቀላጆች ታውቃላችሁ። በእግዚአብሔር አሰራር የሚቀልዱ፣ በቃል የሚቀልዱ፣ በትንቢት የሚቀልዱ፣ በዝማሬ የሚቀልዱ፣ በአገልጋይ የሚቀልዱ ቀላጆች በዙ። በቀልድ የሚወረስ አይደለም የእግዚአብሔር መንግስት። ለካሳ የምንወርሳት ይችን መንግስት በኃይል ነው። ኃያላኖች ብቻ የሚገቡባት ነች ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ዛሬ እግዚአብሔር ኃያል ሊያደርገን ስለፈለገ፣ በኃይል ሊያስታጥቀን ስለፈለገ ማለት ነው። በሉቃስ ወንጌል ምዕራፍ 16 ቁጥር 16 ላይ ስትመለከቱት ኢየሱስ ክርስቶስ ስለ ዮሐንስ ይናገራል። በሉቃስ ወንጌል ምዕራፍ 16 ቁጥር 16 ላይ ኢየሱስ ክርስቶስ ይላል ስለ መጥምቁ ዮሐንስ፣ ሕግና ነቢያት እስከ መጥምቁ ዮሐንስ ድረስ ነበረ ይላል። ከመጥምቁ ዮሐንስ ከነበረበት ዘመን ጀምሮ የእግዚአብሔር መንግስት ይሰበካል። አንድ ብሎ የእግዚአብሔር መንግስት መስበክ የጀመረው ማን ነው ብያችኋለሁ ቅድም በማቴዎስ ወንጌል ምዕራፍ 3 ላይ ዮሐንስ ነው። ኢየሱስ ክርስቶስም ምዕራፍ 4 ላይ ማቴዎስ ምዕራፍ 4 ላይ ስትመለከቱት የእግዚአብሔር መንግስት ብዙ ደዌያዎችን ከፈወሰ በኋላ ዋናው ዓላማ የእግዚአብሔር መንግስት መስበክ ነው። ህመምተኛ እግረ መንገድ ነው የሚፈወስ፣ አጋንንት እግረ መንገድ ነው የሚወጣው። ዋናው የእግዚአብሔር መንግስት ካላወቁ የተፈወሰው ወዴት ሊገባ ነው? የእግዚአብሔር መንግስት ካልተሰበከ ነፃ የወጣ ወዴት ሊገባ ነው? ነፃ መውጣቱ ብቻ ትርጉም የለውም። መፈወሱ ብቻ ትርጉም የለውም። ዋናው የእግዚአብሔር መንግስት ማሳሰብ ነው። ነፃ ወጪ ወዴት ይሄዳል ታዲያ? ግራ ይጋባላ። ወዴት ይሄድ? መጀመሪያ አንድ ሊወርሰው የሚገባ መንግስት እንዳለ ማሳወቅ አለበት ማለት ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ እዛ ቦታ ላይ ኢየሱስ ክርስቶስ ከመጥምቁ ዮሐንስ ዘመን ጀምሮ መንግስተ ሰማያት ትሰበካለች፣ ኃይለኞች ይገቡባታል። ኃይለኞች ናቸው የሚገቡባት፣ ቀላጆች አይደሉም። ተወዛግበው የሚያወዛግቡ አይደሉም የሚገቡባት፣ ኃይለኞች ይላል። ክብር ለኢየሱስ ይሁን። አሁን እንደ ቀላል እንዳትቆጥሩት የእግዚአብሔር መንግስት ዝም ብሎ የሚገባበት አይደለም። ቅድም እንዳልኳችሁ ኃይል እንዳንታጠቅ አዘናጊዎች አዘናግተው፣ ሁኔታው አዘናግተው የተዘናጉ ሰዎች ታውቃላችሁ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ይህን ቃል ይናገራል። በመጨረሻው ዘመን የሚከሰተውን ነገር እንድታውቅ ልብ በል። የትምህርት ትንቢት ነው፣ ትንቢታዊ ትምህርት ነው ጳውሎስ እየተናገረ ያለው በዛ ቦታ ላይ። ሰዎች ራስ ወዳድ ይሆናሉ፣ ገንዘብ የሚወዱ ይሆናሉ፣ ከእግዚአብሔር ይልቅ ተድላን ይወዳሉ፣ ለወላጆቻቸው የማይታዘዙ ትዕቢተኞች፣ ችኩሎች፣ እርቅን የማይቀበሉ ውሸተኞች፣ ሐሜተኞች ይሆናሉ። እነዚህ የአምልኮ መልክ አላቸው፣ እንዳትሳሳቱ፣ ሕዝብ እንዳትሳሳቱ። የአምልኮ መልክ አላቸው። በጣም ይዘምራሉ፣ በጣም ቃል ያነባሉ ወይ ደግሞ ይሰብካሉ ወይ ያስተምራሉ። የአምልኮ መልክ አላቸው፣ ግን አስተምህሯቸው የእግዚአብሔር መንግስት አይደለም። ራሳቸው ሊጠቀሙበት የሚፈልጉበትን ነገር ከእግዚአብሔር ቃል ጋር እያጣቀሱ ጥቅማቸውን ነው የሚሰብኩት፣ ፍላጎታቸውን ነው የሚሰብኩት። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ የአምልኮ መልክ አላቸው፣ ኃይሉን ግን ክደውታል። እውነት ነው። የእግዚአብሔር መንግስት ያለ ኃይል የሚገባ ስላልሆነ ኃይሉን ክደው እንዴት ወደ እግዚአብሔር መንግስት ይገባል? ኃይሉን የሚያስክድ ማንነት ያላቸው ሰዎች፣ ኃይሉን የሚያስክድ ማንነት ያላቸው አገልጋዮች ሊሆኑ ይችላሉ፣ ምዕመኖች ሊሆኑ ይችላሉ። ባለፈው ሳምንት መግቢያ ላይ እንደተናገርኩት በቆሮንቶስ ላይ የነበሩ ቤተክርስቲያኖች በውስጣቸው የነበሩ አገልጋዮችና ምዕመኖች ተግባራቸው በአጭር ቃል አለ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ በአጭር ቃል በመካከላችሁ ዝሙት አለ። በአጭር ቃል ብዙ ማንዛዛት አያስፈልግም አለ። በአጭር ቃል በመካከላችሁ ዝሙት አለ። የአባቱን ሚስት ያገባል አለ። ይሄ እኮ የሚሆነው በቤተ ክርስቲያን ውስጥ ነው። የትም እንዳይመስላችሁ፣ ውጭ እንዳይመስላችሁ፣ በቤተ ክርስቲያን ውስጥ ነው። እንደዚህ አይነት ቤተ ክርስቲያን ውስጥ ያሉ አገልጋዮችና ምዕመኖች አሁን ላይ ባለችዋ ቤተ ክርስቲያን ውስጥም አሉ እያሉ ነው። የቆሮንቶስ አይነት ቤተ ክርስቲያን መልክ የያዘች ቤተ ክርስቲያን ነች አሁን ዘመን ላይ ያለች። በዛም ዘመን ባለፈው እንዳልኩት በዛም ዘመን እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የኢየሱስ ነኝ፣ እኔ የአጵሎስ ነኝ የሚል የተከፋፈለ ማንነት ነበራቸው። አሁንም ዘመን ላይ ስትመጡ የተከፋፈለ license አላቸው። እስከ መታወቂያ ድረስ እኮ ደርሰናል። ታውቃላችሁ፣ ይሄ በቦርሳ የሚያዝ የቀበሌ መታወቂያ እዛ ድረስ እኮ ደርሰናል። ዋናው ሰማያዊ መንግስት የምንገባበትን መታወቂያ ለቀን ካርቶኑን ብንይዘው ምን ይሰራል? የእኛ ፎቶግራፍ የተለጠፈበትን ብንይዘው ምን ይሰራል? ያንን አስለቅቀውን ይህንን አስጨብጠው ነው። ለምን? በቃ ከእውነተኛው ቃል ጋር መገናኘት አልቻለም፣ መጣበቅ አልቻለም። እውነተኛው ቃል እንዳይሰበክ ይከለክላሉ፣ ይከለክላሉ። ሰው ጆሮ ጋር እንዲደርስ አይፈልጉም። እግዚአብሔር ትልቅ አምላክ ነው። ክብር ለኢየሱስ ይሁን። ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። ተመልከቱ እንግዲህ ቆሮንቶስ ላይ ሄዳችሁ ስትመለከቱት ያንን